تعلم كيف ألقي ነብዩላህ ዩሱፍ ዐለይሂ ሰላም في البئر؟ ነብዩሏህ ዩሱፍ ዐለይሂ ሰላም ጉድጓድ ውሃ ውስጥ እንዴት እንደተጣሉ ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام، وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ውድ የአስ-ሱናህ ቲቪ ተከታታዮች፣ በጀመርነው በነቢዩላህ ዩሱፍ ዐለይሂ ሰላም ታሪክ ዛሬም ሁለተኛ ክፍሉን ይዘን መጥተናል። ኢንሻአላሁ ተዓላ እስከ ደርሱ መጨረሻ ድረስ አብራችሁን እንድትሆኑ በአላህ ስም እጠይቃለሁ። ኢንሻአላሁ ተዓላ እስከ ደርሱ መጨረሻ ድረስ አብራችሁን ሁኑ። ንያችንንም ለአላሁ ተባረከ ወተዓላ ማድረግን አንርሳ። ባለፈው ደርሳችን እንዳየነው አላሁ ስብሓነሁ ወተዓላም በቁርአን እንደነገረን ነቢዩላህ ያዕቁብ ዐለይሂ ሰላም ልጃቸውን ነቢዩላህ ዩሱፍንና ወንድማቸውን ቢንያሚንን ከሌሎች ወንድሞቻቸው ይበልጥ ያስበልጧቸውና ይወዷቸው እንደነበር፣ ምክንያቱም በነበራቸው እጅግ በጣም ያማረ ስነ ምግባር ነበር። ይህ ግን ለወንድሞቻቸው ምቀኝነት ምክንያት ሆኗል ብለን ነበር። ከዛም እሳቸውን ለመግደል ወይም ደግሞ ጉድጓድ ውሃ ውስጥ ለመጣል እንደተመካከሩና መጨረሻም የሁዛ የተባለው ወንድማቸው ለያ የተባለችው ሚስታቸው ልጅ ማለት ነው፣ እሱ ነቢዩላህ ዩሱፍን አትግደሉ ላኪን ጉድጓድ ውሃ ውስጥ ጣሉት በሚለው እንዳስማማቸውና ቃል እንደወሰደ እነሱም ከነቢዩላህ ያዕቁብ ዘንድ ሄደው እሳቸውን ለመውሰድ እንደጠየቁ አይተናል። ኢንሻአላሁ ተዓላ ዛሬ ከዛ ቀጣይ የሆነውን ነው የምናየው። أرسل يعقوب يوسف مع إخوته لئلا يشعروا أن أباهم يخشى عليه منهم فيدبروا له مكيدة في غيابه فأرسله معهم على كره ومضض. ነቢዩላህ ያዕቁብ ዐለይሂ ሰላም አስሩ ልጆቻቸው ዩሱፍን ከኛ ጋር እንዲውል ፍቀድለት እኛ እንጠብቀዋለን ብለው በሚጠይቋቸው ሰዓት ነቢዩላህ ያዕቁብ ዐለይሂ ሰላም አሁን ዩሱፍን ከነሱ ጋር ካላኩት እነዚህ ወንድሞቹ ወደፊት እኔ በሌለሁበት መጥፎ ነገር ሊያደርጉበት ይችላሉ በሚል ፍራቻ እየጠሉና ውስጣቸው እያዘነ ዩሱፍን ከወንድሞቻቸው ጋር ላኳቸው። وما إن غابوا به عن عينيه انطلقوا به إلى البئر ليطرحوه فيه። ልክ ከነቢዩላህ ያዕቁብ ዐለይሂ ሰላም አይን እንደራቁ ወዲያውኑ ነቢዩላህ ዩሱፍን ዐለይሂ ሰላም እነዚህ ወንድሞቻቸው ቶሎ ብለው ወደ ጉድጓዱ ውሃ ወሰዷቸው። ፈኸለዑ ቀሚሷህ፣ እዛም ጉድጓድ ውሃ ውስጥ ከመጣላቸው በፊት ልብሶቻቸውን አወለቁባቸው። ፈቃለ ያ ኢኽወታህ ሊመ ነዛዕቱም ቀሚሲ፣ ነቢዩላህ ዩሱፍም አሏቸው ወንድሞቼ ሆይ ለምንድን ነው ልብሴን የምታወልቁብኝ? ሩዱሁ ዐለየ አስቱር ብሂ ዐውረቲ ወየኩን ከፈነን ሊ ፊ መማቲ፣ መልሱልኝ እኔ ሰውነቴ ልሸፍንበት ስሞትም ከፈኔ ይሁነኝ መልሱልኝ አሏቸው። ፈቃሉ ለህ፣ የዚህ ጊዜ ወንድሞቻቸው እያሾፉ ምን አሏቸው? ኡድዑ ሸምሰ ወልቀመረ ወልአሐደ ዐሸረ ከውከበን ቱእኒሱክ፣ እነዛ 11 ኮከቦች ፀሐይና ጨረቃ መጠው አንተን ሙአነሳ ይስጡህ፣ አንተን ያጫውቱህ፣ አንተን ብቸኝነት እንዳይሰማህ ያደርጉህ የምን ልብስ ነው አሏቸው። ثم أدلوه في البئر حتى إذا بلغ نصفها ألقوه إرادة أن يموت። ከዛም ነቢዩላህ ዩሱፍን በገመድ ነገር አሰሯቸውና ወደ ጉድጓዱ ማስገባት ጀመሩ። ልክ መሃል ላይ ሲደርሱ ሆን ብለው ነቢዩላህ ዩሱፍ እንዲሞት ብለው ያንን ገመድ ለቀቁት። فكان في البئر ماء فسقط فيه።
ነቢዩላህ ዩሱፍ ዐለይሂ ሰላም በሚወድቁበት ሰዓት ከግማሹ ጉድጓድ ጀምሮ ወደ ውስጥ ሲወድቁ ታች ጉድጓዱ ውሃ ውስጥ ማለት ነው ውሃ የተወሰነ ነበረውና እዛ ውሃ ላይ ወደቁ። ثم أوى إلى صخرة فيها ከዛም ከወደቁ በኋላ ከጉድጓዱ ውስጥ ማለት ነው ከውሃው ጥግ የሆነ ቋጥኝ ድንጋይ ነበር። ወደዛ ቋጥኝ ድንጋይ ሄዱና ፈቃመ ዐለይሃ እዛች ቦታ ላይ ቆመው ወጀዐለ የብኪ እዛ ውስጥ ሆነው ማልቀስ ጀመሩ። ገና ህፃን ነበሩ ነቢዩላህ ዩሱፍ ዐለይሂ ሰላም። ፈናደውሁ ፈዘነ አነሃ ረሕመቱን አድረከትሁም ፈአጃበሁም። እነሱም ከላይ ሆነው ከጉድጓዱ ላይ ሆነው ነቢዩላህ ዩሱፍን ዐለይሂ ሰላም ጠሯቸው። እሳቸውም በቃ አዘኑልኝ ማለት ነው በማለት መልስ ሰጧቸው። ያኒ እነሱ ግን ይጠሯቸው የነበሩት አዝነው ሳይሆን እውነት ሞቷል ወይስ በሕይወት አለ የሚለውን ለማረጋገጥ ነበር። ፈአራዱ አን የርጅሙሁ ቢልሒጃራ ፈመነዐሁም አኹሁ የሁዛ። እዛም ነቢዩላህ ዩሱፍ ዐለይሂ ሰላም አለመሞታቸውን ሲያውቁ ድንጋይ አንስተው በድንጋይ ሊወግሯቸው ፈልገው ድንጋይ ሊወረውሩ ሲሉ ወዲያውኑ የሁዛ የተባለው ወንድማቸው የለያ ልጅ ከለከላቸው። ወለማ አልቀውሁ ፊ ቀዕሪ ልቢእሪ أوحى الله إليه أنه لا بد من فرج ومخرج من هذه الشدة والضيق ولتخبرن إخوتك بصنيعهم هذا في وقت يكون لك فيه العزة والسيادة عليهم وهم لا يعلمون أمرك። እናም የሁዛ ሲከለክላቸው ዩሱፍን ሳይገሉት ጥለውት ሄዱ ማለት ነው። የዛኔም አላሁ ተባረከ ወተዓላ ነቢዩላህ ዩሱፍን ዐለይሂ ሰላምን አሳውቋቸው ነበር። አሁን ካሉበት መከራ፣ አሁን ካሉበት ጭንቅ ነፃ እንደሚወጡና እንደዚሁም ያ የሰሩትን ነገር ያለፈውንም ነገር በሙሉ ወደፊት አንተ የሰዎች መሪ በምትሆንበት ሰዓት ወንድሞችህ ሳያውቁህ አንተ ግን ስለዛ ታሪክ ትነግራቸዋለህ በማለት አላህ ወሕይ አውርዶላቸው ነበር። አላሁ ስብሓነሁ ወተዓላ በቁርአን እንደነገረን ፈለማ ዘሀቡ ቢሂ ወአጅመዑ አን የጅዐሉሁ ፊ ገያበት ልጁብ ወአውሐይና ኢለይህ ለቱነቢአነሁም ቢአምሪሂም ሃዛ ወሁም ላ የሽዑሩን። አላሁ ተዓላ እንደነገረን እነዛ የነቢዩላህ ዩሱፍ ወንድሞች እሳቸውን ጉድጓድ ውሃ ውስጥ ሊከቷቸው በሚፈልጉበት ሰዓት እኛ ለሱ ወሕይ አወርደንለት ነበር፣ እነሱ ወደፊት አንተን ሳያውቁህ ኸበሩን ወሬውን ትነግራቸዋለህ በማለት። ከዛም بعد أن ألقى إخوة يوسف أخاهم في البئر أرادوا أن يخفوا جريمتهم لذلك عمدوا إلى جدي من الغنم فذبحوه ثم غمسوا قميص يوسف في دمه። ነቢዩላህ ዩሱፍን ወንድሞቻቸው እዛ ጉድጓድ ውሃ ውስጥ ከጣሏቸው በኋላ ያ ወንጀላቸውን ለመደበቅ ፈለጉ። ለዚህም ወደ አንድ የፍየል ልጅ ወጠጤ የምንለው ማለት ነው፣ ወደዛ ሄዱና ያንን ፍየል ካረዱ በኋላ የነቢዩላህ ዩሱፍን ቀሚስ አውልቀውባቸው ነበር አይደለም? ቀሚሱን አወለቁና ያኔ ቀሚሱን አውልቀውባቸው ስለነበር ያንን ቀሚስ እዛ ደም ውስጥ ነከሩትና ወደ አባታቸው ወደ ዒሻ አካባቢ እያለቀሱ ሄዱ። ረጀዑ ኢላ አቢህም ያዕቁበ ፊ ወቅት ልዒሻ የብኩን። ወደ ዒሻ አካባቢ ማለትም መሸት ወዳለበት አካባቢ ወደ አባታቸው ሄዱ። ሲሄዱም እያለቀሱ ነበር። ሱብሓነላህ። ወኢነማ ጃኡ ወቅተ ልዓተመቲ ሊየኩኑ አጅረአ ፊ ወቅት ظላሚ ዐላ ልእዕትዛሪ ቢልከዚብ። ቀድመው ቀን ላይ ያልመጡበት ወደ ምሽት አካባቢ የመጡበት ምክንያት ምን ነበር? ለአባታቸው ዑዝር ምክንያትን ለመስጠት ይበልጥ ጉልበትና ጁርአው ድፍረቱ እንዲኖራቸው ፈልገው ነበር። ፈለማ ደነው ሚንሁ ሰረኹ ሰራኸ ረጁልን ዋሒድን ወረፈዑ አስዋተሁም ቢልቡካኢ ወልዓዊል። ልክ አባታቸው ጋር ሲደርሱ ሁሉም ልክ እንደ አንድ ሰው ሆነው አንድ ላይ አለቀሱ፣ በጣም ጮሁ። ፈለማ ሰሚዐ ያዕቁብ ዐለይሂ ሰላም ሰውተሁም ፈዚዐ። ነቢዩላህ ያዕቁብም ዐለይሂ ሰላም ድምፃቸውን ሲሰማ በጣም ነቢዩላህ ያዕቁብም ዐለይሂ ሰላም ድምፃቸውን ሲሰሙ በጣም ደነገጡ። ወቃለ ማ ለኩም ያ በኒይ፣ ልጆቼ ሆይ ምን ሆናችሁ ነው አሏቸው። ሀል አሳበኩም ፊ ገነሚኩም ሸይ፣ በጎቻችሁ የምትጠብቋቸው ፍየሎችና በጎች ችግር አጋጠማቸውን አሏቸው። ቃሉ ላ፣ አይ ምንም አላጋጠመም አሉ። ቃል ፈማ አሳበኩም ወአይነ ዩሱፍ፣ ታዲያ ምን አጋጥሟችሁ ነው? ዩሱፍስ የት አለ አሏቸው። ፈቃሉ ለሁ ካዚቢን፣ እነሱም እየዋሹ እንዲህ አሉ፣ ያ አባና ኢና ዘሀብና ሊሲባቂ ወረሚ ቢሲሃም ወተረክና ዩሱፍ ዐንደ መታዒና ፈአከለሁ ዚእቡ። አባታችን ሆይ እኛ በፈረስ ልንሽቀዳደምና ቀስት ውርወራ ልንለማመድ ዩሱፍን ከዕቃዎቻችን ጋር ትተነው ሄደን ነበር። በዛ ሰዓት ግን ተኩላ በላው። ወአንተ ለስተ ቢሙሰዲቂና ወለው ኩና ሳዲቂን፣ እኛ እኮ እውነት ብንናገርም አንተ ግን አታምነንም አሏቸው። እኛ ወአንተ ለስተ ቢሙሰዲቂና ወለው ኩና ሳዲቂን፣ እኛ እኮ እውነት ብንናገርም አንተ አታምነንም አሏቸው። ቃለ ተዓላ፣ አላህም ይህንን ሁኔታ ሲነግረን አለን፣ ወጃኡ አባሁም ዒሻአን የብኩን ቃሉ ያ አባና ኢና ዘሀብና ነስተቢቁ ወተረክና ዩሱፍ ዐንደ መታዒና ፈአከለሁ ዚእብ ወማ አንተ ቢሙእሚን ለና ወለው ኩና ሳዲቂን። አባታችን ሆይ እኛ ዩሱፍን ከዕቃችን ጋር ትተነው ሄደን ነበር፣ የዛኔ ተኩላ በልቶታል፣ አንተ ግን እኛን አታምነንም እውነት ብንናገርም አሏቸው። وعندما سمع يعقوب عليه السلام كلام أبنائه وما ادعوه بكى። ነቢዩላህ ያዕቁብም እነዚህ ልጆቻቸው ያሉትን ነገር ሲሰሙና የተጣሩትን የውሸት ምስክርነት ሲናገሩ ወይም ደግሞ የተናገሩትን ውሸት ነገር ሲሰሙ አለቀሱ። ወቃለ ለሁም አይነ አልቀሚስ፣ የዚህ ጊዜ አሏቸው ተኩላ ከበላቸው ዩሱፍን ቀሚሳቸው የታለ አሏቸው። ፈጃኡ ቢልቀሚስ ዐለይሂ ደሙን ከዚብ፣ ከዛም ያንን ቀሚስ የነቢዩላህ ዩሱፍን ዐለይሂ ሰላም ቀሚስን ደም የነከሩትን ማለት ነው ይዘውት መጡ። ወለይሰ ፊህ ኸርቁን፣ ግን ምንም የተቀዳደደ ነገር አልነበረውም። የዚህ ጊዜ አኸዘ አልቀሚሰ፣ ነቢዩላህ ያዕቁብ ዐለይሂ ሰላም ያንን ቀሚስ ያዙትና ወአኸዘ ዩቀልቡሁ እያገላበጡ ተመለከቱት ነቢዩላህ ያዕቁብ። ወቃለ ለሁም ሙተሀኪመን፣ በተሀኩም መልኩ ያዕኒ የተናገሩት ነገር ውሸት መሆኑን አውቀው ምን አሏቸው? ማ አሕለመ ሃዘ ዚእብ አለዚ አከለ ብኒ ዱነ አን ዩመዝቀ ሰውበህ። ሱብሓነላህ፣ ነቢዩላህ ያዕቁብ ምን አሏቸው? ምን አይነት ጥበበኛ ተኩላ ነው ልጄን ልብሱን ምንም ሳይቀድ የበላው በማለት እነሱ የዋሹ መሆናቸውን እንዳወቁባቸው ነገሯቸው። وقال هذا الكلام تعريضا بكذبهم وإيذانا لهم بأن صنيعهم ومكرهم هذا لم يمر عليه። ይህንን ያሏቸው በምን አይነት መልኩ ነው? ይህ የዋሹት ውሸት እነሱ እሳቸው እንዳወቁባቸውና ይህ የሰሩት ስራ እንዲሁም የሰሩት ሴራ እሳቸው አይተውት እንደማያውቁና በጣም መጥፎ ስራ መሆኑን ሊያሳውቋቸው ፈልገው ነበረ። አላህም ይህንን ሁኔታ ሲነግረን ምን አለን? ወጃኡ ዐላ ቀሚሲሂ ቢደሚን ከዚብ ቃለ በል ሰወለት ለኩም አንፉስኩም አምራ ፈሰብሩን ጀሚል ወላሁ አልሙስተዓኑ ዐላ ማ ተሲፉን። አይ ለቀድ ዘየነት ለኩም አንፉስኩም አምራን ገይረ ማ ተሲፉን። እናንተ ራሳችሁ ነፍሳችሁ የራሳችሁ ነፍስያ ጥሩ ነው ብላ ያሰበችውን ነገር ነው እንጂ የተናገራችሁት እውነትን አይደለም የተናገራችሁት። ፈሰብሩን ጀሚል፣ አላሁ ተዓላ ሰብርን ይስጠኝ፣ ጥሩ የሆነን ሰብር ትዕግስትን ይስጠኝ አሉ። ወረቢየ አልሙዒኑ ዐላ ማ ተሲፉነ ሚነል ከዚብ፣ እናንተ ከምትጠቅሱት ውሸት አላሁ ተዓላ ነፃ ያወጣኛል፣ ኢንሻአላሁ ተዓላ ያግዘኛል አሏቸው። ሱብሓነላህ። በዚህ አይነት መልኩ ነቢዩላህ ያዕቁብን ከዚያ ከሚወዷቸው ልጃቸው ከነቢዩላህ ዩሱፍ ዐለይሂ ሰላም ለዩአቸው ማለት ነው። ከዛም ነቢዩላህ ዩሱፍ ዐለይሂ ሰላም ከዚህ ጉድጓድ ውሃ ላይ እንዴት ወጡ የሚለውን ካፍታ ረፍት በኋላ ተመልሰን የምናየው ይሆናል።
هل تعلم؟
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ኢንሻአላሁ ተዓላ ንያችንን ለአላሁ ተዓላ በማድረግ አስታውሳችኋለሁ። እያየን ያለነው ነቢዩላህ ዩሱፍን ዐለይሂ ሰላም ወንድሞቻቸው እንዴት ጉድጓድ ውሃ ውስጥ እንደጣሏቸውና ለአባታቸውም ምን አይነት ምክንያትን እንዳቀረቡ ነበር። ኢንሻአላሁ ተዓላ ከዛ በኋላ ምን ተከሰተ የሚለውን ደግሞ አሁን የምናይ ይሆናል። أقام يوسف عليه السلام في البئر 3 أيام። ነቢዩላህ ዩሱፍ ዐለይሂ ሰላም እዛ ጉድጓድ ውሃ ውስጥ ለ3 ቀናቶች ያክል ቆይተው ነበረ። ወካነ አልቢእሩ ቀሊል አልማእ፣ ያ ጉድጓድ ውሃም በጣም ትንሽ ውሃ ነው የነበረው። እናም እሳቸውን ያኒ እዛው ሰምጠው እንዲሞቱ አልሆኑም ማለት ነው። ከ3 ቀን በኋላም ومرت قافلة من القوم أمام البئر الذي ألقي فيه يوسف عليه السلام። አንድ የንግድ ቃፊላህ፣ የንግድ ያኒ ከሀገር ወደ ሀገር እየተዘዋወሩ የሚነግዱ የሆኑ ነጋዴዎች፣ ከነዛ ውስጥ የተወሰኑ ሰዎች በዛ ጉድጓድ ጥግ አለፉ። فبعثوا من يستقي لهم الماء من البئر። አንድ ከነሱ ውስጥ ማለት ነው አንድ ሰው ሄዶ እዛ ጉድጓድ ውሃ ላይ ውሃ ቀድቶ እንዲያመጣ ላኩ። فلما أدلى دلوه في البئر الذي فيه يوسف عليه السلام تعلق به። ከዛም ያ የተላከው ሰው እዛ ጉድጓድ ውሃ ላይ ሄዶ ከጉድጓድ ውሃ የሚያወጣበትን ዕቃውን በሚልክበት ሰዓት ነቢዩላህ ዩሱፍ ዐለይሂ ሰላም ያንን ደሉ ወይም ደግሞ ያንን ዕቃ ያዙት። فلما نزع الدلو يحسبها قد امتلأت ماء إذا بها غلام جميل حسن الوجه مشرق المحيا። ታዲያ ልክ ውሃው የሞላ መስሎት ይህ ሰው ያ የጉድጓድ ውሃ ውስጥ የከተተውን ዕቃ በሚስብበት ሰዓት እዛ ጉድጓድ ውሃ ላይ ተንጠልጥለው የወጡት እጅግ በጣም የሚያምር ልጅ፣ እጅግ በጣም ፊቱ የሚያምርና ከውበቱ የተነሳ የሚያንጸባርቅ የሆነ ልጅ አየ። ፈስተብሸረ ረጁሉ ቢሂ፣ የዛኔ ያ ሰው በጣም ደስ አለውና ወቃለ ሊአስሓቢሂ ያ ቡሽራ ሃዛ ጉላሙን፣ እንኳን ደስ አላችሁ አንድ ባሪያ አግኝቻለሁ አላቸው። ፈአቅበለ አስሓቡሁ የስአሉነሁ ሸሪከተ ፊሂ፣ ወዲያውኑ እኛ ካንተ ጋር ሽርካዎች ነን አሉ። ይህንን ባሪያ ወስደን ከሸጥን በኋላ በዚህ ባሪያ ላይ እኛ እንሻረካለን አሉት። ወስተኽረጁሁ ሚነል ቢእሪ፣ ከዛም ከጉድጓድ ውሃ ነቢዩላህ ዩሱፍን አወጧቸው። ፈቃለ ባዕዱሁም ሊባዕድን اكتموه عن أصحابكم لئلا يسألوكم الشركة فيه። ከፊሉ ለከፊሉ ምን ማለት ጀመረ? ይህንን ህፃን ልጅ እንደብቀው፣ በኋላ ሰዎች ካዩ እኛም በዚህ ልጅ ላይ እንጋራለን ሸሪካዎች ነን ብለው እንዳይሉ እንደብቀው አሉ። ፈኢን ቃሉ ማ ሃዛ፣ ሰዎች ታዲያ ይህ ጉላም ይህ ልጅ ምንድን ነው ካሉን፣ ፈቁሉ እስተብضዕናሁ አህለል ማእ፣ ይህንን የተወሰኑ ሰዎች እኛ ዘንድ እንደ አደራ አስቀምጠውት ነው ብላችሁ ተናገሩ እንጂ አገኘ ነው ብላችሁ እንዳትናገሩ ተባባሉ። ለምንድን ነው ይህንን ማለት ያለብን አሉ። ሊነቢዐሁ ለሁም ቢሚስራ ወስደን እዛ ግብፅ ሀገር ላይ እንሸጠዋለን ተባባሉ። ولما استشعر إخوة يوسف عليه السلام بأخذ القافلة ليوسف عليه السلام لحقوهم። ከዛም ይህንን አድርገው እነዚህ ያወጡት ሰዎች ማለት ነው እየወሰዷቸው እያለ የዩሱፍ ወንድሞች ዩሱፍን አውጥተው እንደወሰዷቸው እነዛ ነጋዴዎች ተረዱና ወዲያውኑ ተከተሏቸው። ወቃሉ ሃዛ ጉላሙና አበቃ ወሀረበ ሚና። ምን አሏቸው ሄደው እነዚህ የዩሱፍ ወንድሞች ይህ የኛ ባሪያ ነው አሉ። ሱብሓነላህ፣ ነክል በሕስድና በሕቅድ በምቀኝነት ቀልባቸው እንደተሞላ ተመልከቱ። ወንድማቸውም ምን ብለው ተናገሩ? ይህ የኛ ባሪያ ነው፣ እኛ ዘንድ አምልጦ የጠፋ ነው ይህ ባሪያ ብለው ለነዚህ ለነጋዴዎች ነገሯቸው። የኛ ነውና መልሱልን አይነት ነገር ነው የነገሯቸው። የዚህ ጊዜ ፈሰደቁሁም አህሉል ቃፊላ፣ የቃፊላ ሰዎች ደግሞ እነዛ ነጋዴዎች እውነት መስሏቸው አመኗቸው። ግን እንግዛችሁ አሏቸውና ፈሽተረውሁ ሚንሁም ቢሰመን በኽሲን ወቀሊልን ሚን አደራሂም አልማዕዱዳ፣ በጣም ርካሽ በሆነ ዋጋ ገዟቸው። ሱብሓነላህ። አላህም በቁርአን ሲነግረን ወጃአት ሰያረቱን ፈአርሰሉ ዋሪደሁም ፈአድላ ደልወህ ቃለ ያ ቡሽራ ሃዛ ጉላም ወአሰሩሁ ቢዳዓተን ወላሁ ዓሊሙን ቢማ ያዕመሉን ወሸረውሁ ቢሰመንን በኽሲን ደራሂመ ማዕዱደትን ወካኑ ፊህ ሚነ ዛሂዲን። አላሁ ተዓላ ታሪኩን በሙሉ አሁን የጠቀስነውን በዚህ የቁርአን አንቀጽ ይነግረናል። ከዛም እነዚህ ነጋዴዎች ዩሱፍን ከገዟቸውና ይዘዋቸው ከሄዱ በኋላ ለማ ዘሀበት القافلة ومعها يوسف عليه السلام إلى مصر وقفوا في سوق مصر يعرضونه للبيع። سبحان الله። እነዚህ ነጋዴዎች ነቢዩላህ ዩሱፍን ከወሰዱና ግብፅ ሀገር ከደረሱ በኋላ ባሪያ ከሚሸጥበት ቦታ ላይ ቆመው ዩሱፍን ለመሸጥ መነጋገር ጀመሩ ከሰዎች ጋር። فأخذ الناس في مصر يتزايدون في ثمنه። ከዛም ሊገዙ የመጡ ሰዎች ባሪያ በነቢዩላህ ዩሱፍ ላይ ዋጋ መጨመር ጀመሩ። ይሄኛው በዚህን ያክል ገዛለሁ ይላል፣ ሌላኛው ይመጣና ዋጋ ይጨምራል፣ ሌላኛው ይመጣና ዋጋ ይጨምራል። እንዲህ እያሉ በሳቸው ላይ ይጫረቱ ጀመረ። حتى اشتراه منهم عزيزها። ከዛም ከሀገሪቱ ሰዎች ውስጥ ዓዚዝ የሚባለው ሰው እስኪገዛው ድረስ وهو الوزير المؤتمن على خزائنها يقال له قطفير። ቅጥፊር የተባለ የግብፅ ሀገር የግምጃ ቤት ዋና ነበረ። እሱ እስኪገዛቸው ድረስ ሁሉም ዋጋ ይጨምሩ ነበረ። وكان ملك مصر يومئذ الريان بن الوليد وهو رجل من العمالقة። العمالقة ከሚባሉ ሰዎች ውስጥ አልረያን ብን الወሊድ የተባለ ሰው ነበር ግብፅን የሚመራት። ያኒ የግብፅ ንጉስ የነበረው ረያን የሚባል ነው። ላኪን የግምጃ ቤት ኃላፊ የነበረው ሰው ነው እሳቸውን የገዛቸው። وذهب الوزير الذي اشترى يوسف عليه السلام به إلى منزله فرحا مسرورا بيوسف وقال لامرأته واسمها زليخة وقيل راعيل። ከዛም ይህ ወዚር የግምጃ ቤት ኃላፊው ማለት ነው ዩሱፍን ወደ ቤቱ በጣም ተደስቶ ወሰዳቸው። ከዛም ለባለቤቱ ስሟም ዘሊኻ ይባል ነበር፣ ከፊሉ ዑለማዎች ደግሞ ራዒል ይባል ነበር ብለዋል። አልሙሂም ምናላት ለባለቤቱ አክሪሚ መስዋሁ ዓሳ አን የንፈዐና አው ነተኺዘሁ ወለዳ፣ ይህንን ልጅ በደንብ ተንከባከቢው ኢንሻአላሁ ተዓላ ወደፊት ይጠቅመን ይሆናል በማለት ለባለቤቱ ነገራት። ይህች ባለቤቱም ዘሊኻ የተባለችው ወይም ደግሞ ራዒል የምትባለው ካነት امرأة ጀሚለተን ሐስናአ ናዒመተን ፊ ሙልኪን ወዱንያ። ይህች ሚስቱ ባለቤቱ ዘሊኻ ማለት ነው። በጣም ቆንጆ የሆነች ሴትና ንግስናም የነበራት ዱንያም የነበራት ሴት ነበረች። ولما رأى هذا الوزير في يوسف عليه السلام الذكاء والأمانة والعلم والفهم جعله صاحب أمره ونهيه والرئيس على خدمه። سبحان الله። ይህ ወዚርም ይህ የግምጃ ቤት ባለቤትም ወይም ደግሞ መሪ ነቢዩላህ ዩሱፍ ያላቸውን ብልህነት፣ ታማኝነታቸውን፣ እውቀታቸውን፣ ፈጣንነታቸውን፣ ነገሮችን ለመረዳት ፈጣን መሆናቸውን በሚያይበት ሰዓት ጀዐለሁ ሳሒበ አምሪሂ ወነህይሂ ማዘዝና መከልከል የሚችሉ አደረጋቸው። ወረኢሰ ዐላ ኸደሚሂ የሚከድሙት ሰዎች አሉ። ይህንን ወዚር የኻዲሞችም ረኢስ መሪ አደረጋቸው ነቢዩላህ ዩሱፍን። ወሃዛ ኢክራሙ ሚነላህ حيث قيض الله تبارك وتعالى ليوسف الصديق عليه السلام العزيز وامرأته يحسنان إليه ويعتنيان به። ይህም ከአላሁ ተባረከ ወተዓላ ለሳቸው የተሰጠ የሆነ ትልቅ ኢክራም ነው። ይህም የሚያመላክተው ምንድነው? አላሁ ስብሓነሁ ወተዓላ የፈለገውን ነገር ማንም መከልከል እንደማይችልና በሁሉም ነገር ላይ አላሁ ተዓላ አሸናፊ መሆኑን ነው። አላህም በቁርአን ምን ይለናል? وكذلك مكنا ليوسف في الأرض ولنعلمه من تأويل الأحاديث والله غالب على أمره ولكن أكثر الناس لا يعلمون። ከዛም ነቢዩላህ ዩሱፍ ዐለይሂ ሰላም እያደጉ ከዚህ ከዓዚዙ ጋር ማለት ነው እያደጉ لما بلغ شدته وقوته في شبابه وبلغ 40 سنة أتاه الله الحكم والعلم وجعله نبيا። ወጣትነታቸው ተሟልቶ በቁዋ በጉልበት በኃይል ሙሉ ሲሆኑና 40 ዓመት ሲሞላቸው አላሁ ተዓላ እውቀትንና ሑክምን ሰጧቸው፣ ነቢይ አደረጋቸው። وكذلك يجزي الله المحسنين من عباده القائمين بأمره المهتدين إلى طاعته። በዚህ አይነት መልኩ አላሁ ተዓላ እኒህ የተከበሩ ባሪያውን ነቢዩላህ ዩሱፍን ትልቅ ደረጃ ሰጣቸው። አላህም ምን ይለናል? ወለማ በለገ አሹደሁ አተይናሁ ሑክመን ወዒልማ ወከዛሊከ ነጅዚ ልሙሕሲኒን። ኢንሻአላሁ ተዓላ ነቢይ ከመሆናቸው በፊትም ከእምራአቱል ዐዚዝ ጋር የነበረው ሚሕና ምን ነበር፣ እንዴት ነው ያለፉት የሚለውና ሌሎችን ኢንሻአላሁ ተዓላ በቀጣዩ ደርስ የምናይ ይሆናል። እስከዛው ድረስ አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።